ሳላይሽ አሰፋ ታየ ቤት ውስጥ ምሽግ እንደያዝን ከበቡን።
እሺ።
ከልጄ ጋር ነበርኩ። አሁን ይሄን የምነግርህ በቃ እኛ እየሞትን ነው እንድታስተላልፍ ነው።
እሺ።
እዛ አሰፋ ታየ ቤት ውስጥ እኔ አምስቱን ይታገስ አንዱን በሽጉጥ ገደልናቸው።
እሺ።
ከዛ እኔ ከገደልሁ ላይ ደግሞ ጠመንጃ ማርኮ ማለት ነው እሱ እንደገና ሁለቱን ደገመ እሱ።
እንዲ ሰባት።
ስንት ሆኑ? ሰባት። ከዛ ሲበዛብን ወደ ኋላ አፈገፈግንና በኋላ በር ነበረች ሰውየው ወደ ኋላ ግልብጥ ስንል ተንደርድረው ሲመጡ ሁለቱን ደገሟቸው። እኔ
ዘጠኝ።
ዘጠኝ ገለናል። ቅዱስ ሚካኤል ምስክሬ ነው። አዳምጠኝ፣ ይታገስን ገደሉብኝ። አዳምጠኝ።
ወይኔ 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 ወይኔ።
አይ ይሄን አሁን በደንብ ያዝልኝ።
እሺ።
የሞተው የጋ መሰለህ። እኔም አሁን ሬሳው ጋር ነኝ። ያው ከበውኛል። እዛው ነው የምሞተው። አሰፋ ታዬ ቤት ከታይ በኩል የእሱ ማሽላ አለ በኋላ በር።
እሺ እሺ።
ሬሳችን እዛ ነው የሚሆነው። የመዝግብ በኋላ ይሄ በሰማይ ነው የምቀበል። ዘጠኙን ገለን እኛ ይታገሱ መጨረሻ ላይ ወደ ማሽላ ስንሸራተት መቱብኝ።
አይ ልጄን፣ አይ ልጄን።
ነበር መጀመሪያ አላለቅስም፣ ግን አላለቅስም። ብቻችንን እኔና እሱ ብቻ ግንብ ውስጥ ነን። በግንብ ውስጥ ስለሆንን ዘጠኙን ጨፍጭፌያቸዋለሁ።
አሁን አንተ ማምለጫ የለህም። ተውና ውጣ አንተ።
እኔ ሬሳው ጋር እየጠበኩ ነው። እኔ አልወጣም። እዛው ጠጥቼ ነው የምሞተው። ሬሳችን እዛ ጋር ነው የሚሆነው።
ሬሳው ሌላ ጊዜ ይገኛል። ወደ ኋላ ስትልክ እንጂ
አላደገውም፣ አላደገውም። ይታገስን ጥዬ
ምን ሆንክ? ሞቷል እኮ እሸቴ። እንዴ ምን እየሆንክ ነው?
በቃ ሌላውን አዳምጠኝ። የቀሩት ልጆች የማሳደጊያ መኪና እዚሁ ሊቃጠል ነው። ያው እነሱ ስለሚያውቁት አሁን ያቃጥሉታል።
እዚያው ነው ያለው።
አዎ ለመንግስት አሳውቅልኝና ልጆችን አደራ በሱ ጉዳይ ልጆች ረሃብ እንዳይሞቱ።
አወንድሜ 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 አወንድሜ።
ለመንግስት አሳውቅ ነው የምልህ።
አነጋጋሪዎቹ እሸቴ ሞገስና የልጁ ይታገስ እሸቴ አስገራሚ የጦር ገድል በዛሬው መሰናዷችን ወደ እናንተ ልናደርሰው በወደድነው በሀገራዊ ወቅታዊ የፖለቲካ ቀውስ የሰሜኑን ኢትዮጵያ የሽብር ቀውስ ተከትሎ የሀገር ጥሪን አቤት ብለው ለሀገር ከወደቁ ከተሰው ታላቅና ቆራጥ ኢትዮጵያውያን መካከል ለሀገራቸው አንድነት፣ ለሉዓላዊነት ክብርና መስዋዕትነት ለመሆን ግንባር የከተሙ በርካታ ናቸው። ለሀገር ቆመው ለሀገር የወደቁ ባንዲራ ለብሰው የተሰው ታሪክ ይቁጠራቸው። ዳሩም የጀግና የጀብደኞችና የአርበኞች ሀገር ትውልድ ናቸውና እናት ኢትዮጵያ ለክብሯ የወደቁላት ታላላቅ ጀግኖች ታሪካቸው ተነግሮና ተዘክሮ አያልቅም። ዛሬ ልንነግራችሁ የወደድነው በሰሜን ኢትዮጵያ በወራሪው የአሸባሪው የህወሓት ቡድን በተከፈተው ጦርነት ለሀገር፣ ለወገን፣ ለቤተሰብ ሲል ታላቅ ገድል ከጠላት ፊት ሆኖ ጀብዱ የከወኑት ባለደማቅ ቀለም ታሪከኞችን ልንነግራችሁ ወደድን። ጀግናው እሸቴ ሞገስና ልጅ ይታገስ እሸቴ አስደናቂ ታሪክ እነሆ ብለናል። ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ዴሊ ኒውስ ቤተሰቦቻችን፣ ለቻናላችን አዲስ ለሆናችሁ ቤተሰቦች ቻናላችንን like ና subscribe በማድረግ ይከታተሉን። ለጠላት አንንበረከክም ሲሉ በርካታ የጠላትን ኃይል አፈር ከድሜ ቀላቅለዋቸው ሸዋሮቢትን አናስደፍርም ሲሉ ደርዘን የሚደርሱትን የአሸባሪው ኃይል የረፈረፉ ጀግኖች አባትና ልጅ ጠላትን እንዲሸሹ ሕይወትን እንዲያተርፉ ቢለመኑ ቢዘከሩ የለም ወግድ ሲሉ ጠላትን ፊት ለፊት ገጠሙት። አሻፍረን ጠላትን እንፋለማለን ሲሉ ከሸዋሮቢት እንዲወጡ ቢለመኑም ሸዋሮቢትን ራቅ ወዳለች ሳላይሽ የተባለችን አካባቢ በመጠለል ጠላትን ዳግም ይገጥሙ ጀመረ። ጠላትን የተጋፈጡት አባትና ልጅ እጅ ሳይሰጡ በጀግንነት በእጅ አልሰጥም ባይነት የተፋለሙት እሸቴ ሞገስና ይታገስ እሸቴ በጠላት ክፉኛ ተከበቡ። አውላላ ሜዳ ላይ የሚደርስላቸውም አጡ። እሸቴ ልጁን ጥይት በላበት፣ በሐዘንም ተዋጠ፣ የሚረዳውም አጣ። ሽሽ ቢባልም የለም አላቸው። እጅም አልሰጥ አልሸሽም፣ ጠላትን ፊት ለፊት እጋፈጠዋለሁ እንጂ ለሀገር ክብርና መስዋዕትነት ሕይወትን በመስጠት ለእናት ሀገሩ ሊወድቅ ቆረጠ። የልጁን አስክሬን ታቅፎ አልበገር ባይነቱንም አስመሰከረ። የልጁን ሐዘን በልቦናው ቀብሮ ለቅሶም የለም እንባም የለም ጠላት የታለህ ሲል ዋሻ ለዋሻ ጢሻ ለጢሻ ይሮጥ ጀመረ። የሞት አፋፍ ላይ ሆኖ ፍልሚያውንም ቀጠለ። ይኸው ታላቅ ኢትዮጵያዊ ጀግና ለዚች ባንዲራ ለሀገር ሰላም መስዋዕትነትን መርጧል። ግንባር ሆኖ እሸቴ ሞገስ በስልክ ያስተላለፈው መልእክት እንደሚከተለው ደርሶናል። ተከታተሉት።
ሳላይሽ አሰፋ ታየ ቤት ውስጥ ምሽግ እንደያዝን ከበቡን።
እሺ።
ከልጄ ጋር ነበርኩ። አሁን ይሄን የምነግርህ በቃ እኛ እየሞትን ነው እንድታስተላልፍ ነው።
እሺ።
እዛ አሰፋ ታየ ቤት ውስጥ እኔ አምስቱን ይታገስ አንዱን በሽጉጥ ገደልናቸው።
እሺ።
ከዛ እኔ ከገደልሁ ላይ ደግሞ ጠመንጃ ማርኮ ማለት ነው እሱ እንደገና ሁለቱን ደገመ እሱ።
እንዲህ ሰባት።
ስንት ሆኑ? ሰባት። ከዛ ሲበዛብን ወደ ኋላ አፈገፈግንና በኋላ በር ነበረች ሰውየው። ወደ ኋላ ግልብጥ ስንል ተንደርድረው ሲመጡ ሁለቱን ደገሟቸው ነው።
ዘጠኝ።
ዘጠኝ ገለናል። ቅዱስ ሚካኤል ምስክሬ ነው። አዳምጠኝ፣ ይታገስን ገደሉብኝ። አዳምጠኝ።
ወይኔ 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 ወይኔ!
አይ ይሄን አሁን በደንብ ያዝልኝ።
እሺ።
የሞተው የጋ መሰለህ። እኔም አሁን ሬሳው ጋር ነኝ። ያው ከበውኛል። እዛው ነው የምሞተው። አሰፋ ታዬ ቤት ከታይ በኩል የእሱ ማሽላ አለ በኋላ በር።
እሺ።
ሬሳችን እዛ ነው የሚሆነው። መዝግብ ኋላ ይሄ በሰማይ ነው የምቀበል። ዘጠኙን ገለን እኛ ይታገሱ መጨረሻ ላይ ወደ ማሽላ ስንሸራተት መቱብኝ።
አይ ልጄን፣ አይ ልጄን።
ነበር መጀመሪያ አላለቅስም፣ ግን አላለቅስም። ብቻችንን እኔና እሱ ብቻ ግንብ ውስጥ ነን። በግንብ ውስጥ ስለሆንን ዘጠኙን ጨፍጭፌያቸዋለሁ።
አሁን አንተ ማምለጫ የለህም። ተውና ውጣ አንተ።
እኔ ሬሳው ጋር እየጠበኩ ነው። እኔ አልወጣም። እዛው ጠጥቼ ነው የምሞተው። ሬሳችን እዛ ጋር ነው የሚሆነው።
ሬሳው ሌላ ጊዜ ይገኛል። ወደ ኋላ ስትልክ እንጂ።
አላደገውም፣ አላደገውም። ይታገስን ጥዬ
ምን ሆንክ? ሞቷል እኮ እሸቴ። እንዴ ምን እየሆንክ ነው?
በቃ ሌላውን አዳምጠኝ። የቀሩት ልጆች የማሳደጊያ መኪና እዚሁ ሊቃጠል ነው። ያው እነሱ ስለሚያውቁት አሁን ያቃጥሉታል።
እዚያው ነው ያለው።
አዎ፣ ለመንግስት አሳውቅልኝና ልጆችን አደራ፣ በሱ ጉዳይ ልጆች ረሃብ እንዳይሞቱ።
አዎ ወንድሜ፣ አዎ ወንድሜ፣ አዎ ወንድሜ፣ አዎ ወንድሜ።
ለመንግስት አሳውቅ ነው የምልህ።
እሸቴ ሞገስ ሰው በላውን ወራሪ አሸባሪም ሆነ ሞትን ከሀገር አይበልጥም ሲል ከልጁ ጋር የተፋለመ፣ እስከ መጨረሻ መስዋዕትነትን ለመሆን ለሀገር፣ ለወገን፣ ለሰላም ሲል የከፈለ ታላቅ ጀግና፣ ታሪክና ትውልድ የማይረሳው ታሪክ ሲዘክረው የሚኖር ጀብዱን ፈጽሟል። ጀግንነት እስከምን ነው ሲባል እኔ አልሸሸም አልመለስም፣ አስክሬን ታቅፌ እዋደቃለሁ እንጂ ሲልም ተናገረ። ነገር ግን ልጆቼን ቤተሰቤን ታደጉልኝ፣ እንዳይራቡብኝ ለመንግስት አደራ ሲልም እሸቴ በስተመጨረሻ ተከታዩን መልእክት ለወዳጅ ዘመዶቹ ከህልፈቱ በፊት በስልክ ንግግር የሚከተለውን ተናግሮ እንደነበረም ሰምተናል። መቼም ለታላቆቹ የቁርጥ ቀን ኢትዮጵያውያን ልጆች ጀግንነትን እሸቴ ሞገስ በብቸኝነት ደግሞታል። ከማሽላ ማሳው ሆኖ የልጁን አስክሬን ታቅፎ ጠላትን ፊት ለፊት ሲገጥም ያለረዳት ያላጋዥ በመፋለምም ለጠላት ሀገሬን አሳልፌ አልሰጥም ያለው ይኸው ጀግና ለእናት ሀገሩ ተሰዋ። ኢትዮጵያ ዛሬም ወርቃማ ጀግኖቿን እያሰበች ትገኛለች። ይኸውም ወርቃማ ጀግና በዛ ቦታ ላይ የከፈለው መስዋዕትነት በእጅጉን በርካቶችን እያነጋገረና እያስወደሰውም ይገኛል። በርካቶች ቀይና አካባቢውን ለቀው ሲሸሹ ነፍሴን፣ ልጄን፣ ቤቴን፣ ቤተሰቤን ብለው ለነፍስ ለስጋቸው ሲሸሹ፣ ጠላትን በመፍራት ሲበረግጉ፣ አባት አባትነቱን ዋጥ አድርጎ ዘመን የማይሽረውን ታሪክ ጀብዱ የፈጸመው ለአንዲት ሉዓላዊት ክቡር ሀገሩ በብቸኝነት በፍጹም ጀግንነት በደም የተከፈለ መስዋዕትነት እሸቴና ልጁ አሳይተውናል። ስንቶች በእንደዚህ አይነት ጀግንነት ሀገርን ለጠላት መንደሬን ለአሸባሪ ከምሰጥ ሲሉ የተሰው ታሪክ ይቁጠራቸው። የእሸቴ ሞገስ የልጁ ይታገስ እሸቴ በሸዋሮቢት ጫካ ያለበቂ ትጥቅ ያለ ረዳትና አጋዥ የጠላትን መንጋ ነፍስ ውጪ ነፍስ ግቢ አድርገው አስጨንቀውታል። ነፍስን ሽጠው የሀገር ፍቅር የባንዲራን ካባ ለብሰው ከቤት ወጥተው እጅ አንሰጥም እንዳሉ ጠላትን ተፋልመው ጠላትን ረፍርፈው ታሪክ ጽፈው ታሪክ ሰርተው መስዋዕትነትንም ሆነዋል። ለሁሉም ኢትዮጵያዊ ወኔና ጀግንነትን አልበገር ባይነትን ያጎናጸፈ አንጸባራቂ ታሪክ ሆኖም ተመዘገበ። እሸቴ ሞገስ በመጨረሻ ያስተላለፈው መልእክት የቤተሰቤና የልጆችን ነገር አደራ የሁሉም ኢትዮጵያውያን ነውና ለዚህም የአማራ ክልልን ጨምሮ ሁሉም ቃሉን እንደሚጠብቅለትና ሁሌም ውድ ሀገሩ ስትዘክረው እንደምትኖር የክልሉ ፕሬዝዳንት ተናግረዋል። ኢትዮጵያ ጀግኖቿን አትረሳም። የወራሪው ቡድን በከፈተው የጦርነት አውድ ላይ ከታዩ ከተሰሙ አስገራሚ፣ አሳዛኝ፣ አስደናቂ የጀግንነት ጀብዱ እውነተኛ ታላቅ ታሪክን ነበረ የሰማችሁት። ክብር ለጀግኖች ኢትዮጵያውያን ይሁን። እሸቴ ሞገስና ልጁ ይታገሱ እሸቴ አስገራሚ የጦር ትግልና መስዋዕትነት ጀብዱ ነበረ ያሰማናችሁ። የተከበራችሁና የተወደዳችሁ የኢትዮ ዴሊ ኒውስ ቤተሰቦቻችን ለዛሬ ያልነውን በዚያ በቃን። ስለተከታተላችሁን ከልብ እናመሰግናለን። ሰላም።